ልጁ በጠና ታሞ ነበር። ጥቁር አንበሳ ነበር። ለ2 ዓመት ሲከታተል ነበር። እዚህ አይድንም ተባለ። ወደ ውጭ ሀገር ሄዶ መታከም አለበት ተባለ።
ኪዳነ ምሕረት እንዳንቺ ፈቃድ ማሪልኝም ግደዩም አንቺ ደጅ አምጥቼ እንደፈለግሽ አድርጊ ብዬ ደሙ በቃ አይቆምም። በቃ አሁንም አሁንም ደሙ የሚፈሰው 2 ዓመት ሙሉ። አሁን እግዚአብሔር ይመስገን ሰሚነሽ ኪዳነ ምሕረት ታምሯን ሰርታልኛለች። ለሁላችሁም ስራ
እታቸው እናታችን በሸክም ነበር የመጡት። መራመድ አይችሉም ነበር። መራመድ ይከብደኝ ነበር። እዚህ ከመጣ በኋላ ምግብ መብላት ቻልኩኝ። ይኸው በምርኩዝም መንቀሳቀስ ችያለሁ። ለክብሯ መገለጫ ለእናቴ ለሰሚነሽ ኪዳነ ምሕረት።
ወገቤን ያመኝ ነበረ። ጥቁር አንበሳ ሆስፒታል እመላለሳለሁ፣ ግን ምንም ለውጥ የለውም። አንድ እዚህ የመጣ ወንድም መጣና ጸበሉን ይዞልኝ ሰጠኝ። 3 ቀን ተጠመቅኩኝ። ያንን ጸበል ጠጣሁት። አሁን ይኸው እንደምታዩት ከፊት ለፊታችሁ ድኜ ቆሜያለሁ።
በባዶ ሆድ ነው፣ እንደ እምነት ነው የሚጠቀሙት። ብዙ ሰዎች ከያዛቸው በሽታ ይሄ የሰሚነሽ ኪዳነ ምሕረት የማሯ እምነት ብዙ ሰዎችን ፈውሶ
ሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳሰኝ፣ በቸርነት ዳሰኝ። አቤቱ ንጹሕ ልብ፣ አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስገድ፣ በፍቅር ልጽናና፣ በፍቅር ልጽናና። ማረኝ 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 መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የመከራው ዘመን አለፈ እንደዋዛ፣ አንቺን ተጠግቼ የዓለም ቤዛ፣ የልጅሽ ቸርነት ያንቺም ደግነት ባሪያሽን ሰወረኝ ካስጨናቂ ሞት። እናቴ ስምሽን ስጠራ አለፈ ያ ሁሉ መከራ። እንባዬ ከፊትሽ ፈሰሰ እምዬ ባንቺ እየታበሰ። ሰላም ለኪ ደጅ ጠናሁ ቆይቼ ኪዳነ ምሕረትን ተጽናናሁኝ ረሳዋ ሐዘኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን። የአምላክ እናት እመቤታችን ሞገሱኝኝ ቀሪው ዘመኔን።
ይሄ ነጭ ማር ነው። ይሄው ከነእንጀራው ነው የምንቆርጠው። ይሄ ማለት ከሴቶች በር አሁን ይሄ ቅርብ ጊዜ የተቆረጠ ስለሆነ ሲቆይ አሸዋ ይሆናል፣ ወደ አሸዋነት ይቀየራል ማለት ነው። እንጀራው ይሄ ነው። በባዶ ሆድ ነው፣ እንደ እምነት ነው የሚጠቀሙት። ብዙ ሰዎች ከያዛቸው በሽታ ይሄ የሰሚነሽ ኪዳነ ምሕረት የማሯ እምነት ብዙ ሰዎችን ፈውሶ ዛሬም እኛም ሰው ይህን አልከዳነ በየ15 ቀኑ እንደዚህ በግልም የተጨነቀ ሰው ሲመጣ የማር እምነት እንሰጣለን። አባቶቻችን በጸሎት ያደርጋሉ። ይሄኛው ነጭ ማር ነው። ሌላው ደግሞ ቀይ ማር ደግሞ እዚህ ጋር የምናየው ይሄ ደግሞ ቀላ ያለ ማር ነው። ግን ከአንድ ቤተ መቅደስ ነው የሚቆረጠው። ከቤተ መቅደሱ ጀርባ ላይ ከዚህ ከጉልላቱ በላይ ቅኔ ማህሌት ውስጥ ገብተን እናያለን። እንዳለ ከላይ ማሩ ፀሐይ ሲመጣው እየተንጠባጠበ ኮርኒሳችን ያለ ጊዜው እየጠቆረ ተቸግረናል። ይሄ ቀላ ያለ ማር ከካህናት በር አካባቢ የምንወስደው ማር ነው። ይሄም ሲቆይ ጠቅላላ ወደ አሸዋነት ይቀየራል።
ጠዋት ነበረ የሚነቀው ማለት ነው። ሰው ጉድ እያለ እየተሰበሰበ በጣም በተአምር በቃ ሞተ እየተባለ ነበር።
ከዛ ከዚህ እህቴ መታ ጸበል ቅባ ቅዱስ ይዛ ሄደችና ቀባችለት። ደጅሽ መጥቶ ደጅሽን ረግጦ መጋረጃ ለክብርሽ መገለጫ የሚሆን መጋረጃ በአቅሙ ልክ ይዞ መጥቶ ይጋርዳል ብዬ ተስሌ ነበረ። አሁን ሙሉ ተስፋውን አግኝቶ ከዛ በሽታው ተፈውሶ እግዚአብሔር ይመስገን ይኸው በፊታችሁ ይገኛል ልጄ።
እሺ እልል ብላችሁ ኪዳነ ምሕረትን አመስግኑ። እዚህ ወንድምታቸው ወንድሞቻችን ለሰሚነሽ ኪዳነ ምሕረት የእሷን ውለታ ተናግረን አንጨርስም። ያደረገችልን ብዙ ነው። ስለታችን አስገብተናል። ከፍ አድርጋችሁ አመስግኑልን ብሏል። እነሱን የሰማች ኪዳነ ምሕረት ሁላችንም ትስማን፣ አመስግኑላቸው።
እዚህ ጋር የምታያት እህታችን ለእናቴ ለሰሚነሽ ኪዳን ነገርኳት። የልቤ መሻት ፈጸመችልኝ። ለክብሯ መግለጫ አስገብቻለሁ። አንድ እህታችን እንደዚሁ የመጣሁት ከጌዲዮን ነው። ልጄ ስራ የለው ነበር። መጥቼ እናት ሰሚነሽ ኪዳን ተማጸንኩኝ። ለልጄ ስራ አገኘው። ለክብሯ መገለጫ አስገብቻለሁ። አመስግኑልኝ ብለዋል። እኚህ እህታችንም አቤት፣ እሺ ንገሪኝ። ባለቤቴ ስዊድን ነበር ያለው። 11 ዓመት ተቀመጠ። ጭንቅላቱን የጭንቀት ህመም ያዘው። ግራ ገባኝ። ቀዶ ጥገና ያስፈልጋል፣ ሕክምና ያስፈልጋል ተባለ። እዚህ መጥቼ ተማጸንኳት። እናቴ ሰሚነሽ ኪዳን ለመንኳት፣ እሷም ሰማችኝ። ይኸው ተሽሎታል፣ ደስ ብሎኛል። ለክብሯ መገለጫ 10,000 ብር አግኝቻለሁ፣ አስገብቻለሁ። ጨርሶ እንዲህ በጸሎታችሁ አግዙኝ ብላለች እህታችን፣ አመስግኑላት። ቤቴ ሰላም የለም ነበር፣ ችግር ፈተና ገጥሞኝ ነበር። እናቴ ሰሚነሽ ኪዳን ደጅ መጣሁና ቤቴን ሰላም አድርጊልኝ አልኳት። እናቴ ሰሚነሽ ኪዳን ቤቴን ሰላም አደረገችልኝ። ለክብሯ መገለጫ አስገብቻለሁ፣ አመስግኑልኝ።
እሺ እዚህ የምታያቸው አባታችን ወደዚህ ስመጣ ራስን አላውቅም ነበረ። እዚህ ጸበሏን ተጸበልኩኝ፣ ቅባ ቀንድሏን፣ የማር እምነቷን ሁሉንም ነገር ተጠቀምኩኝ። አሁን ድኜ ይኸው ከሰው ፊት ቆሜያለሁ። እልል ብላችሁ ኪዳነ ምሕረትን አመስግኑልኝ። ለክብሯ መግለጫ የተሳልኩትን 1,000 ብር አስገብቻለሁ። እልል ብላችሁ አመስግኑልኝ።
እስቲ እዚህ ጋር ኑማዬ፣ እስቲ እናቴ እናት ሰሚነሽ ኪዳነ ምሕረት እስቲ ጠጋ በሉ እዚህ ጋር። እሰይ የኔ እናት፣ አቤት እንዴት ደስ ይላል። ጠጋ በሉ እስቲ እዚህ ጋር፣ እስቲ መሀል ላይ እዚህ ጋር ሁኑ እስቲ እናቴ። እኚህ የምታያቸው እናታችን በሸክም ነበር የመጡት፣ መራመድ አይችሉም ነበር። እስቲ ከራሳቸው አንደበት እንስማ ከእናታችን። እስቲ ግደል ለእኔ ነገሩኝ ነገሯቸው አቤት።
ልሂድ ብሎ ደውሎብኝ መጣ። እኔ ከመጣሁ መቼም እሄዳለሁ። ደህና ነኝ። አዎ፣ ቤቴ ውስጥም ሰላም የለ፣ ልጆችም ስራ የላቸውም። ደህና ነኝ። አዎ፣ ምግብም ብዙ አልበላም ነበር። እየበላሁ ነው። ምስርም አልበላም እየበላሁ ነው።
እሰይ ጤናዬ ላይ ከባድ ነበር። ምግብ ራሱ መመገብ ይከብደኝ ነበር፣ መራመድ ይከብደኝ ነበር። እዚህ ከመጣ በኋላ ምግብ መብላት ቻልኩኝ። ይኸው በምርኩዝም መንቀሳቀስ ችያለሁ። ለክብሯ መገለጫ ለእናቴ ለሰሚነሽ ኪዳነ ምሕረት 200 ብር አስገብቻለሁ ነው የሚሉት እናታችን።
እስኪ እልል ብላችሁ አመስግኗት ሁላችሁ። እዚህ የምታዩ አባታችን ወገቤን ያመኝ ነበረ። ጥቁር አንበሳ ሆስፒታል እመላለሳለሁ፣ ግን ምንም ለውጥ የለውም። አንድ እዚህ የመጣ ወንድም መጣና ጸበሉን ይዞልኝ ሰጠኝ። 3 ቀን ተጠመቅኩኝ፣ ያንን ጸበል ጠጣሁት። አሁን ይኸው እንደምታዩት ከፊት ለፊታችሁ ድኜ ቆሜያለሁ። እኔን የሰማችኝ ኪዳነ ምሕረት እናንተንም ትስማችሁ። እልል ብላችሁ ኪዳነ ምሕረትን አመስግኑልኝ።
የሚገርም ነው። እዚህ ጋር የምታዩት ህፃን ልጅ አያችሁ? ይቺ እናቱ ናት። ልጁ በጠና ታሞ ነበር። ጥቁር አንበሳ ነበር። ለ2 ዓመት ሲከታተል ነበር። እዚህ አይድንም ተባለ። ወደ ውጭ ሀገር ሄዶ መታከም አለበት ተባለ። አቅም የለኝም፣ ወደ ውጭ ሀገር ወስጄ ማሳክምበት አለች። እስቲ ከራሷ እንስማ።
እኔ አልችልም ወደዛ ወስጄ የማሳክምበት። ኪዳነ ምሕረት እንዳንቺ ፍቃድ ማሪልኝም ግደዩም አንቺ ደጅ አምጥቼ እንደፈለግሽ አድርጊ ብዬ ከውጭ መድኃኒቱን ማስወጥቼ 30,000 ብር መድኃኒት አስመጥቼ ሰጥቼው ነበር። ግን መድኃኒቱ ሌላ case የግፊት ሆነበት። ከዛ በቃ አይቻልም መድኃኒት ካሁን በኋላ ማታመጪው ውጭ ወስደሽ ያሳክሚው እንጂ እኛ ከዚህም በኋላ አቅም የለንም እዚህ ማሳከም ወደ ውጭ ውሰጂው ሲሉኝ አቅም የለኝም ብዬ ወደ ደጇ ይዤ መጣሁ። ሂዳር ነው ይዞት የመጣው፣ እዚህ ይዤ መጣሁ። ከዛም በኋላ እስካሁን ድረስ እግዚአብሔር ይመስገን ደም ነበር ከሰገባው ጋር ነው ደሙ በቃ አይቆምም። በቃ አሁንም አሁንም ደሙ የሚፈሰው 2 ዓመት ሙሉ። አሁን እግዚአብሔር ይመስገን ሰሚነሽ ኪዳነ ምሕረት ታምሯን ሰርታልኛለች። ለሁላችሁም ስራ መጨረሻው ነው ማለት ነው። 5,000።
ለክብሯ መገለጫ 5,000 ብር አስገብቻለሁ። አመስግኑልኝ ነው።